ጤና ይስጥልን፣ እንደምን ሰነበታችሁ የተወደዳችሁ የኤንቢሲ እሁድ ፕሮግራም ተከታታዮች፣ በያላችሁበት መልካሙን ሁሉ እንመኝላችኋለን። እንግዲህ በቴሌቪዥንም በተለያዩ የመገናኛ ዘዴዎችም የኤንቢሲ ኢትዮጵያ ቴሌቪዥንን ለማየት እዛ ላይ ለሆናችሁ ሁሉ ከኛ ጋር ስትቆዩ በጣም ብዙ ቁም ነገሮችን የምትጨብጡባቸው የመዝናኛ ፕሮግራሞችን ወደ እናንተ እናደርሳለን። ከኛ ጋር ቆይታ እንድታደርጉ እንጋብዛለን። እንዴት ናችሁ?
እንዴት ናችሁ?
ሰላም ናችሁ?
ሁሉ ሰላም።
ሳምንታችሁ እንዴት ነበር?
ቆንጆ፣ በጣም በጣም አሪፍ ነበር። ተመልካቾች አብራችሁ እንድትቆዩ ኤደን ጋብዛችኋለች። ግብዣው የጋራችን ነው። ከኛ ጋር ከዋላችሁ በርካታ ሀሳቦች የሚነሱባቸው ፕሮግራሞች ወደ እናንተ ይደርሳሉ። ይህን ደግሞ ስለምታደርጉ አስቀድሞ እናመሰግናችኋለን። አዲስ አበባ በጣም ሽር ጉድ እያለች ነው። ያው ምን እንደሆነ ይታወቃል። የ38ኛው አፍሪካ የመሪዎች ጉባኤ አሁን በቅርቡ ይካሄዳል። የካቲት 8ና 9 ማለት ነው። የመሪዎች ጉባኤ በአዲስ አበባና የአፍሪካ ህብረት ጉባኤ ሲባል በጣም ትርጉም ያለው ጉዳይ ነው የሚነሳው እና ምንድን ነው ወደ አይምሯችሁ የሚመጣው? አዲስ አበባ እንደዚህ የአፍሪካ ህብረት ጉባኤ ልታዘጋጅ ነው ሲባል በተለየ መልኩ በሌላው የአፍሪካ ከተማና የአፍሪካ ሀገር ቢዘጋጅ በተለየ መልኩ እኛ ጋር ግን ስሜት አለው። ምን ይመጣላችኋል?
ከኔ ልጀምር። እሺ፣ የአፍሪካ የመሪዎች ጉባኤ እዚህ ሲዘጋጅ እኔ ወደ አይምሮዬ ሁልጊዜ የሚመጣው ኢትዮጵያ ያው ለመላው ጥቁር ሕዝቦች የነጻነት ተምሳሌት መሆኗ፣ ይሄ በቀለም ነበር አይደል ያኔ የሚመደበው፣ ነጮች አሸናፊነት፣ ጥቁሮች ደግሞ የቅኝ ግዛት ወይም ደግሞ የተሸናፊነት ቀለም ተደርጎ ለረጅም ዘመናት ይወሰድ የነበረው፣ ኢትዮጵያ ቅኝ ባለመገዛቷ ምክንያት በዓለም ላይ ያለው አስተሳሰብ እንዲቀየር የተደረገበት ነው። የአድዋ ድልን ነው እያነሳው ያለሁት። ስለዚህ የመሪዎች ጉባኤ ኢትዮጵያ ላይ አዲስ አበባ ላይ ሲደረግ ሁልጊዜ ወደ አይምሮ የሚመጣው የነጻነታችን ጉዳይ ነው። እኛ ሁልጊዜ የምንለው ነገር አለ አይደል? ኢትዮጵያ የድል ቀኗን ታከብራለች፣ ሌሎች የአፍሪካ ሀገራት ደግሞ የነጻነት ቀናቸውን ያከብራሉ ይባላል እና ድል አድራጊነት፣ አሸናፊነት፣ ለጥቁር ሕዝቦች ደግሞ የጋራ አቃፊነት፣ እንደዚህ አይነት ስሜት ይሰማኛል። እኔ
ያልተደፈረውን ሲደፈር፣ ይደረጋል ተብሎ ያልታሰበ ሲደረግ በጎረቤት ሀገራት የሚያየነው ነገር ነው። እንዲህም ይቻላል ለካ። አንዳንዴ የተሸናፊነት ስሜት ከውስጣችን ነው የሚኖረው፣ ሳንሞክረው፣ ፊት ለፊት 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 ሳንተያይ ግን ቀድሞ የመሸነፍ ስሜት አለና አይ ምንም ላናመጣ እንችላለን የሚለውን ምንም ማምጣት እንችላለን ወደሚለው ደግሞ ትልቅ ሀገር መሆን እንችላለን፣ ራሷን የቻለች ሀገር መሆን እንችላለን የሚለውን ስሜት ድል ከማድረግ አልፎ ኢትዮጵያ እንግዲህ የአድዋ ድል ላይ እንደሚቻል ነው ለሌሎች ሀገራት ያሳየውና ሌሎች ሀገራት እንዲነቃቁም እንዲመጡም እንዲችሉም እንችላለን የሚለው ስሜት እንዲመጣም የነጻነት ስሜት ውስጣቸው እንዲሰርጽ ማድረጉ በራሱ ከፍተኛ መነቃቃት ነው።
በትክክል። ከዛ በፊት 1877 ዓመተ ምህረት ላይ ጀርመን በርሊን ከተማ በተካሄደ አንድ የቅርጫ ፕሮግራም፣ እኔ እንደዛ ብዬ ነው ገልጸው፣ አፍሪካን ለመቀራመጥ በጣም ያደጉ 14 የአውሮፓ ሀገራት አሜሪካን ባለችበት አፍሪካን እንዴት አድርገው እንደሚከፋፈሏት ስትራቴጂ የሚነድፉበት ጉባኤ አዘጋጅተው ነበረ። እንዳሉትም ከዛ በኋላ እውነት አድርገውታል ከኢትዮጵያ በቀር ማለት ነውና ያም ሆኖ ኢትዮጵያም አንድ የምክረ ሀሳቡ ተጠቂ ስለነበረች እሷንም ለማድረግ በተካሄደው ቅኝ ለመግዛት በተካሄደው ሙከራ እንዴት የአፍረው እንደተመለሱ ይታወቃል። እና አንድ ጸሐፊ ምን ብሎ ነበረ? ከአድዋ ድል በኋላ የኢትዮጵያ ስም ፀሐይ ባየው ሀገር ሁሉ የታወቀ ሆነ። የስማችን መታወቅ ሁሉ በጣም ገኖ የወጣው ፀሐይ በነካው ሀገር ሁሉ ኢትዮጵያ የሚለው ስም በጣም ገኖ የታየው በአድዋ ምክንያት ነው ብለው ነጮቹ ይጽፋሉ። እንዲሁም አንድ ሰው ምን አለ፣ እኔ ማስታውሰው፣ ሌሎቹ ሀያላን ሀገራት አውሮፓዎቹ አፍሪካዊ እንደፈለግነው ልናደርገው የምንችለው society ነው፣ አካባቢውም እንደፈለገ በእኛ ቁጥጥር ስር ይሆን ዘንድ የተገባነን ብለው ነው የሚያስቡት። ያ ማለት አፍሪካን እንደ ሉዓላዊ ግዛት እንዳላት ሀገር፣ አፍሪካዊን ደግሞ እንደ ሰው ያለመቁጠር ሁኔታ ነው የነበረው። ስለዚህ አፍሪካ ውስጥ ጥቁር ሕዝብ ሰው መሆኑን ያረጋገጠው በባዶ እግሩ አድዋ የዘመተው የሀበሻ ባላገር ነው ብለው ጽፈዋል። ስለዚህ ሰው መሆናችንን ያሳየንበት በጣም ትልቅ ድል ነው። እንግዲህ ከዚህ ድል በኋላ አፍሪካን የተመለከቱ ጉባኤዎችና ሀሳቦች ላይ ሁሉ ኢትዮጵያውያን ቀዳሚ ሆነን በአህጉር አቀፍ ደረጃ በድል አድራጊነታችን እውቅና ተሰጥቶን በአፍሪካዊ ምልክትነታችን ደግሞ ዓለም ፈርቶን፣ ዓለም እውቅና ሰጥቶን ለመንቀሳቀስ በቅተናል። ስለዚህ በአህጉሪቱ የአንድነት ጉዳይ ላይ አድዋን መሰረት ያደረገው የአፍሪካ አንድነት ድርጅት 1955 በእኛ አቆጣጠር ተመሰረተ፣ እዚሁ አዲስ አበባ ማለት ነው። ከዛ ጊዜ በኋላ እንግዲህ አፍሪካን አንደኛ እርስ በርስ የተዋደደ፣ እርስ በርስ የተመጋገበ፣ እርስ በርስ የተጠቃቀመ ሀገር እንዲሆን፣ አንድነቱንና ግዛቱን ሉዓላዊነቱን ደግሞ ያስረከበ ሀገር እንዲሆን፣ እንደገና ደግሞ አፍሪካውያን ቅኝ ግዛትን ተከላክለው በነጻነት የሚኖሩበትን atmosphere ለመፍጠር እነዚህን መሰረታዊ አጀንዳዎች ባዘለ መልኩ ነው የተመሰረተው በወቅቱ። ከዛ በኋላ በምን አይነት ፍጥነትና አስፈላጊነት ሂዷል ሌላ ጥያቄ ሊሆን ይችላል። ግን ደግሞ ብዙ የአፍሪካ ሀገራት የእኛን መሰረታዊ የሰንደቅ ዓላማ ቀለሞች ወስደው በአረንጓዴ፣ በቢጫና በቀይ በየራሳቸው ዘዴ አርማቸውን ሁሉ መታወቂያ እስኪያደርጉ ድረስ የገነነ ባለቤትነት አለን ማለት ነው።
ከዚህ መነሻ ነው እንግዲህ የአፍሪካ አንድነት ድርጅት አፍሪካውያን ተሰባስበው ሀሳባቸውን፣ ችግሮቻቸውን በጋራ መፍታት የሚችሉበት፣ የአፍሪካውያን ችግር በአፍሪካውያን የሚፈታበትን ትልቅ ሀሳብ ይዘው የአፍሪካ አንድነት ድርጅት የተቋቋመው። ያኔ እንግዲህ ቀዳማዊ ኃይለስላሴ በጣም ትልቁን ድርሻ ወስደዋል። ሌሎችም የአፍሪካ ሀገራት መሪዎች ከጎናቸው ነበሩ። የት ይሁን መቀመጫው የሚለው በጣም ትልቅ ክርክር እንደነበር የሚታወቅ ነው። ግን ደግሞ ሁሉም የአፍሪካ መሪዎች እኩል ያሳመናቸው የኢትዮጵያ የነጻነት ኮከብ መሆኗ፣ ለነጻነታቸው ደግሞ ትልቅ ተምሳሌት መሆኗ አሳምኗቸው ነው የአፍሪካ አንድነት ድርጅትን መስርተው ሁሉም መሪዎች ወደ ኢትዮጵያ መጥተው አዲስ አበባ አስተናጋጅነቷን የተረከበችው። እንደዛ ሆኖ ነው እንግዲህ ወደ አፍሪካ ህብረት ተሸጋግሮ አፍሪካ ህብረትም እስካሁን ድረስ በማስተናገድ ላይ የምንገኘው። እንግዲህ ኢትዮጵያውያን አፍሪካ መሪዎች ኢትዮጵያ ላይ መጥተው በአዲስ አበባ በዋና መዲናችን ይህንን ታላቅ የመሪዎች ጉባኤ ሲያካሂዱ በጣም ብዙ ትርጉሞች አሉት እኛም የምንወስዳቸው። ለምሳሌ ሁሉም የአፍሪካ መሪ ሀገራት መጥተው እዚህ ውይይት ሲያካሂዱ፣ የኢትዮጵያን ምድር ረግጠው ከኢትዮጵያውያን ስነ ልቦና ጋር የጠበቀ ነገር አድርገው ሲሄዱ እኛ ደግሞ የምንወስዳቸው ነገሮች አሉ በአፍሪካዊነታችን። እንደገና ደግሞ ይሄ ሁሉ መሪ መጥቶ እኛ ጋር መሰብሰቡ የምንወስድበት መንገድ ምን ያህል ነው፣ እንዴት ነው የምንረዳው የሚለው ጥያቄም አንዱ ነው መነሳት ያለበት።
ታሪክን እንደዚህ ቁጭ ብለን ስናወራው ያለፈ የጀግንነት ታሪክ፣ ታሪክ ላይ የተጻፈ፣ በደማቅ የተጻፈ ታሪክ ነው፣ የጥቁር ሕዝቦች ታሪክ ነው። እንዲህ ስናወራው ቁጭ ብለን ደስ ይላል። አሁን ላይ ደግሞ ሁሌም ጦርነት ከራስ ጋርም ሊሆን ይችላል በአዎንታዊው መንገድ፣ እንደገና ደግሞ ራስን ማሻሻል፣ ሉዓላዊት መሆን፣ ራስ ገዝ መሆን፣ ራስን የመቻል በሁሉም ነገር፣ በኢኮኖሚውም በየትኛውም ዘርፍ ራስን መቻል በራሱ ሁሌም የሚቀጥል ነገር ነው። አሁንም ቢሆን ያለንበት ጊዜ ደግሞ ለሀገራችን ለራሳችን የምንታገልበት ጊዜ ነው። ያንንም ስናነሳ ደግሞ አሁን ላይ ያን ታሪክ ስናነሳ እንዲህ ደማችን እንደሚሞቀው ሁሉ ደግሞ አሁን ላይ እስኪ ምን ያህል ነው አንድ ላይ የመሆኑ የአፍሪካዊነቱ ስሜት፣ ከሀገር ሀገር የመግባባት፣ የመዋደድ፣ ሀገራዊ ትስስር የመፍጠሩ ስሜት ምን ይመስላል የሚለው ደግሞ መልሶ ወደ ውስጣችን የምናነሳው ጥያቄ ነው።
በትክክል የአድዋ ድል ወደ ፓን አፍሪካኒዝም ስሜት ሲያድግ ያንኑ በማሳደግ፣ በማጎልበት፣ በባለቤትነትና በእናትነት ስሜት ያንኑ የማስቀጠል ትልቅ ኃላፊነት የተሸከመችው አንዷ ኢትዮጵያ ነች እና ግንባር ቀደሟ። ስለዚህ ኢትዮጵያውያን የዚህ ታሪክ ዋነኛ ባለቤት ነን። ሌሎች የአፍሪካ ሀገራትም ፓን አፍሪካኒዝምን ሲያስቡ፣ የአፍሪካን ነፃ መሆን ሲያስቡ፣ ከዛ የአፍሪካ ህብረትን ሲያስቡ በዋናነት ኢትዮጵያ ነች የምትመጣላቸው። ስለዚህ የድሉ ብቻ ሳይሆን ከአድዋ ድል በኋላ የመጣው አፍሪካዊ መንፈስ በዋናነት አንድ ባለቤት ብቻ እስቲ ግንባር ቀደም ይጠራ ቢባል እኛ ነን የዛ ታሪክ ባለቤት ተሸካሚም ለፓን አፍሪካኒዝምና ለአፍሪካ ህብረትም እናት ማለት እንችላለን አይደል? ይሄ ለራስ መቁረስ አይመስለኝም። ግን አሁን ያለን ኢትዮጵያውያን እንደዛ ይሰማናል ወይ? ለምሳሌ ሶስታችን አሁን ብንጠየቅ እስቲ ስለ ማንነታችሁ ንገሩኝ ቢል አንድ ፈረንጅ የትኛው ማንነት ነው ቀድሞ የሚመጣው? አህጉራዊ ማንነት ነው? ሀገራዊ ማንነት ነው? ወይስ ከዛ እየወረደ እየጠበበ የመጣው ክስተት ነው? ይሄ ሌላ ጥያቄ ነው። ተመልካቾችን በያሉበት አሁን ያለው ኢትዮጵያዊ ምን ያህል አፍሪካዊ ስሜት ይሰማዋል? ለሌሎች የአፍሪካ ሀገራትና የአፍሪካ ዜጎችስ ምን ያህል የባለቤትነት ስሜት ይሰማዋል የሚለው ጥያቄ የአፍሪካን ህብረት ቀጣይ እጣ ፈንታ ሁሉ ሊወስን ይችላል፣ ከኢትዮጵያ አንጻር ማለት ነው። አንዳንድ የአፍሪካ ምሁራን አሁን አሁን ይህንኑ አፍሪካዊ መንፈስና በፓን አፍሪካኒዝምና በአፍሪካ ህብረት ረገድ ኢትዮጵያ ያላትን የእናትነት ሚና አሁን ልትወጣ የምትችልበት ደረጃ አይደለችም ብለው ሁሉም ይተቹ አሉ።
ይህንን ሁሉ መቀበል የሚያስፈልግ ይመስለኛል። ለምን እኛ የገባንበት የእርስ በርስ መበጣበጥ፣ በየጊዜው ብቅልም ከሚለው የሰላም መደፍረስና በትንንሽ አጀንዳዎች ከመጠመዳችን አንጻር አፍሪካዊውን ስዕል በምን ያህል የባለቤትነትና የኃላፊነት ስሜት አስቀጥለነዋል የሚል በጣም ትልቅ ጥያቄ ይዘን ይመስለኛል የዘንድሮን የአፍሪካ ህብረት ጉባኤ እንደ ዜጋ ልንከታተለው የሚገባው።
እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በየካቲት 8ና 9 አዲስ አበባ በደማቁ ታስተናግዳለች። እንግዲህ ቀደም ሲል እንዳነሳ ነው የአፍሪካ የመሪዎች ጉባኤ እዚህ አዲስ አበባ ላይ ሲከናወን ለኢትዮጵያውያን በጣም ትልቅ ትርጉም አለው። ከኢትዮጵያዊነትም አልፎ ከአፍሪካዊነትም አልፎ ጥቁር ቀለም ያላቸው ህዝቦች፣ በመላው ዓለም የተሰራጩ ህዝቦች ሁሉ ኢትዮጵያን ሲያስቡ ነጻነታቸውን እንዲያስቡ ማድረግ የቻለች ታላቅ ገናና ሀገር ህዝቦች ነን። ስለዚህ አስተሳሰባችን ምን ላይ ነው ያለው ቢለው እንደ ጥያቄ ይቀመጥልንና ወደ ቀጣዩ የሙዚቃ ግብዣ እንሸጋገር።
እሺ።